የዳያስፖራው ማህበረሰብ በጦርነቱ ሳቢያ በችግር ውስጥ ለሚገኙ ወገኖች ሰብአዊ ድጋፍ በማድረግ አጋርነታቸውን በተለያየ መልኩ እያሳዩ ይገኛሉ። በዚህ መሰረትም በአሜሪካ የዳላስ የኢትዮጵያ ግብረ ኃይል ከ16 ሚሊዮን 900 ሺህ ብር በላይ፣ የኢትዮጵያ ወንጌላዊት ቤተ ክርስቲያን በፍራንክፈርት ከ561 ሺህ ብር በላይ እንዲሁም ሀዲያ ዓለም አቀፍ የዳያስፖራ ማህበር 221 ሺህ ብር ድጋፍ አድርገዋል። ድጋፉንም የዳያስፖራ ተወካዮች ለኢትዮጵያ አደጋ ስጋት አመራር ኮሚሽን አስረክበዋል። በአሜሪካ የዳላስ የኢትዮጵያ ግብረ ኃይልን ወክለው ድጋፉን ያስረከቡት የግብረ ኃይሉ አስተባባሪ አባል አቶ አስናቀ ፍቃዱ ለተቸገሩ ወገኖች ከሚደረገው ድጋፍ በተጨማሪም ዳያስፖራው በኢትዮጵያ ሕዝብና መንግስት ላይ ጫና ለመፍጠር የሚደረጉ እንቅስቃሴዎችን በተለያዩ መንገዶች እየተቃወመ መሆኑን ገልጸዋል።
ኢትዮጵያ መንግስትና ሕዝብ ላይ ጫና እንዲሆን የሚጥሩ ሁለት ቢሎች አሉ። እነሱም በተለያየ መንገድ እየተዋጋናቸው ነው። ማለት በኢሜይል አካባቢያችን ላይ ያሉ ተመራጮችን በመገፋፋት እንዲህ ካላደረጋችሁልን ምርጫ እንከለክላችኋለን፣ አንመርጣችሁም በማለት ይህን ነገር በግፊት እየሰራን ነው። ከዚህ ቀጥሎ ግን ትልቅ የሆነ የገቢ ማሰባሰቢያ በዳላስና በአካባቢ ልናደርግ ፈልገናል። እነሱም ይህንን ሪፖርት እየጠበቁ ነው።
የሀዲያ ዓለም አቀፍ የዲያስፖራ ማህበር ተወካይ አቶ ሳሙኤል ታፈሰ ድጋፉ በችግር ውስጥ ለሚገኙ ወገኖች ለመድረስ ከማህበሩ አባላት የተሰባሰበ መሆኑን ገልጸው በተለያዩ ሀገራት የሚኖሩ ኢትዮጵያውያን ለተቸገሩ ወገኖች የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጠይቀዋል።
እንደ ሀገር ግን በውጭ ያለውን ሀብትና resource በማሰባሰብ ሀገር ውስጥ በተለያየ ስቃይ፣ በተለያየ ችግር ውስጥ እያለፉ ያሉትን ልንደርስላቸው ይገባል ብዬ አስባለሁ። በዚህም አጋጣሚ በተለያየ ዓለም ዙሪያ ውስጥ ያሉ ሰዎች የምናደርጋት ትንሿ contribution ለብዙ ሰዎች መዳን፣ ለብዙ ሰዎች ተስፋቸው መለምለም ምክንያት ይሆናል ብዬ አስባለሁ። እንደ ሀገር መተሳሰብና መሸካከም ያለብን ጊዜ ስለሆነ።
ድጋፉን የተረከቡት የኢትዮጵያ አደጋ ስጋት አመራር ኮሚሽነር ምትኩ ካሳ ድጋፉ የተፈናቀሉ ወገኖችን ለመደገፍ ያግዛል ብለዋል።
በአሁኑ ሰዓት በአማራ ክልልና በአማራና በአፋር ክልል ብቻ ከ2.2 ሚሊዮን ተፈናቃዮች ናቸው ያሉት ከዚህ ወረራ ጋር ተያይዞ። እነዚህ እንግዲህ በካምፕ ውስጥ ያሉ አሉ፣ በአስቸጋሪ ሁኔታ ውስጥ ያሉ አሉ። እነዚህ መድረስ የግድ ይላል። እንደዚሁም ቤተ ዘመድ አካባቢ፣ ማህበረሰብ አካባቢ ተጠልሎ የሚገኙ አሉ። እነዚህም ተደራሽ የሚደረጉ ናቸው። ያ በመሆኑ አሁን ዛሬ የተደረገውን ልገሳ እንዳለ ምግብና ምግብ ነክ ያልሆነ አቅርቦት ለማቅረብ የምንጠቀምበት ሀብት ይሆናል። ይህንን እንግዲህ አጠቃቀሙንም ሪፖርት እናደርጋለን።
ዲያስፖራው በችግር ውስጥ ለሚገኙ ወገኖች ሰብአዊ ድጋፍ ከማድረግ በተጓዳኝ የመልሶ ማቋቋም ተግባራትን እንዲያግዝም ጥሪ ቀርበዋል።